የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ የተባረከና የተመሰገነ ይሁን። ዛሬ በፊታችሁ የቀረብኩት በምኩራብ ሾው አዘጋጅ አክሊለ ወንድማችን አክሊለ ሽመልስ ጋር ቀርቦ ፓስተር ቸሬ በሰጠው interview ላይ መልስ ለመስጠት ነው በፊታችሁ ያለሁት። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። መልስ ለመስጠት ነው የጀመርኳቸው አንዳንድ ተከታታይ ትምህርቶች ለአማኝ የሚሆኑ ትምህርቶች ነበሩ። ነገር ግን በመሃል ወደዚህ ነገር shift እንዳደርግ የሆንኩበት ጉዳይ ጉዳዩ በጣም አንገብጋቢ ስለሆነ ነው። የዚህ የፓስተር ቸሬ ጉዳይ እንዲህ በቀላል የሚታይ ነገር አይደለም እና ይህንን አስመልክቶ የመጨረሻ ነገር ለመናገር ወድጄ ነው፣ ወንጌል ግድ ስላለኝ ማለት ነው። እና በጣም ፓስተር ቸሬ በጣም ትልቅ ጥፋት እያጠፋ ያለ ሰው እንደሆነ ዛሬ አበክሬ መናገር እፈልጋለሁ። እኔ ከፓስተር ቸሬ ጋር ምንም አይነት ጉዳይ የለኝም። በግላችን ብንነጋገር ሰላማዊ ነን ማለት እኔ በአካል አግኝቼው አላውቅም። እንዲሁ በቪዲዮ ነው የምመለከተው ጋብቻ ሲያስተምር፣ እንደገናም ደግሞ አልፎ ሄዶ ለወንጌል መሰናክል በመሆን ወንጌል የሚሰብኩትን በአደባባይ የሚያገለግሉትን ሰዎች ጭምር officially በቪዲዮ እየተቃወመ ሳየው በእውነት በጣም ነው የደነገጥኩት እንጂ በግል ጉዳይ በተመለከተ ምንም የሚያዳርሰንም የሚያገናኘንም ነገር የለም። ወንጌል ግን ያጣላናል። አዎ፣ በአግባብ የማይሄድ ከሆነ ያጋጨናል ማለት ነው። ለምን ቢባል ወንጌል ማለት ክርስቶስ የሞተለት ሕይወት ነው። ቀላል ነገር አይደለም። መስዋዕትነት ያለበት ሕይወት ስለሆነ የሰው አስተያየት የለበትም። እንደ መጽሐፉ ቃል የሚነገር ነው ማለት ነው። ነገር ግን ቸሬ በራሱ አስተሳሰብና አመለካከት ሰዎችን ለመቃኘት መድረክ ላይ ወጥቶ ከእግዚአብሔር ቃል ውጭ የሆነ አላግባብ ነገር መናገሩ በእጅጉ ያስከፋኛል እና ብዙ ጊዜ ደግሞ በተደጋጋሚ ነግረነዋል፣ በሚያጠፋው ጥፋት ነግረነዋል። ነገር ግን ሊሰማን በፍጹም ፈቃደኛ አይደለም። እየባሰበት ነው የመጣው እና አይደለም እኔ ወንጌልን መስበክ አሁን በትዳርም ዙሪያ የትዳር አማካሪ ነው ብዬ ለመናገር እስከማልደፍር ድረስ ደርሻለሁ። ወንጌልን ቀጥ ያለውን ትክክለኛውን ወንጌል አንድ አገልጋይ መናገር ካልቻለ ትዳር ማማከሩ ምኑ ላይ? አዎ፣ ይሄ ነው ጸጋው፣ ያ ነው አይደለም ልንለው አንችልም። ከእውነተኛው የወንጌል መስመር ከወጣ ከትዳር አማካሪነትም የወጣ ነው። እንዲህ አይነት ሰው ቁጭ ብሎ ራሱን ነው ማየት ያለበት። በጣም ነው የሚያሳዝነው። ማዕከላችን እኮ ወንጌል ነው። ወንጌል ከተጣመመብን ትዳርንም እናጣምማለን። አዎ፣ እና በመጀመሪያ ያመነውን ወንጌል ነው ማስተካከል ያለበት። በትክክል አመኛለሁ፣ አላመንኩም፣ በትክክል እየተናገርኩ ነው አይደለሁም ብሎ ራሱን ማየት ያለበት ነው እኔ የሚመስለኝ። ፓስተር ቸሬ በጣም ነው ማዝነው እና በእውነት ይሄ ሰው እጅግ እጅግ ትልልቅ ጥፋቶችን በየመድረኩ እየሄደ እያጠፋ ነው ያለው። አዎ፣ አለሁላችሁ አይነት ነገር ሰይፉ ሾውም ላይ ሄዶ ተናግሯል።
የተለያዩ ታዋቂ ታዋቂ ሰዎች በሰጡት መድረክ ላይ ሄዶ ተናግሯል እና አንድም ጊዜ ስለ ትክክለኛው የወንጌል እውነት ሲመሰክር ሲናገር እኔ አልሰማውም። ለምን እንደዚህ እንደሚያደርግ አላቅም። እና ፓስተር የምትለዋን ተቀጽላ ስም ይዟል። አንድ ምዕመን ቢሆን እኮ ችግር የለውም። ምክንያቱም መጽሐፍ ሰው በደረሰበት በዚያ ይመላለስ ነው የሚለው፣ ሌላውን እግዚአብሔር ይገልጣል ብሎ ፊልጵስዩስ መጽሐፍ ላይ ይናገራል። እንደው ለቸሬ ልስጠው ይሄንን ጥቅስ። በጣም ነው ያዘንኩት በእውነት በጣም። እንዴ፣ ለምን የክርስቶስን ልብ የክርስቶስን ወንጌል ለምን ይሰብራል ይሄ ሰው? እንዴ፣ ነውር አይደለም እንዴ? ምንድን ነው የሚለው? ፊልጵስዩስ 3 ቁጥር 12 ላይ አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበት ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክት እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገርም ልዩ ሀሳብ ቢኖርባችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። እንግዲህ አንድ ክርስቲያን አማኝ፣ ወንጌላዊ አማኝ ቢሆን አይ በቃ በደረሰበት ነው እየተመላለሰ ያለው፣ ሌላውን እግዚአብሔር ይገልጥለታል፣ አናስጨንቀውም፣ አናስገድደውም፣ በቃ የገባውን ነው የተናገረው ማለት እንችልና እንተወው ነበር። እሱ ግን የወንጌል አማኝ ብቻ ሳይሆን ፓስተርም ነው። በጣም ነው የሚያሳዝነው። የብዙዎች መጋቢ ነው። በአንድ ቤተክርስቲያን፣ ኤጳፍራ በተባለች ቤተክርስቲያን ህዝብን የሚመግብ ነው። የትዳር አስተማሪ ብቻ አይደለም፣ ህዝብን ይመግባል። እሁድ እሁድ እሱ ነው የሚያስተምረው እንግዲህ ከረባቱን አስሮ። ስለዚህ ይሄ ሰው እዛ የሚናገረው የኤጳፍራ ቤተክርስቲያን የሚናገረው ሳያንስ አልፎ መጥቶ ወንጌል በአደባባይ የሚሰብኩትን ሰዎች እንዲህ በመቃወም፣ እንደገና ደግሞ ማርያምን ስለምን ጠመዳችኋት በማለት፣ ስለ መላእክት የተለያየ ወንጌል የሚሰብኩ ሰዎች ማርያምን የጠመዱ አድርጎ በመቁጠር የተለያየ ነገር በቃ ወንጌልን በአደባባይ ኢየሱስ ያድናል ብሎ መስበክ ትክክል እንዳልሆነ፣ ሰዎችን መነካካት የሰዎችን ሃይማኖት ማጠልሸት እንደሆነ አድርጎ የሚናገር ከሆነ እኔ የቤተ ክርስቲያን መጋቢ ነው ብዬ ለመናገር አልችልም። አዎ። እና መጋቢ ማለት እኮ ተመግቦ የሚመግብ ነው እንጂ አዳጊ ብቻ አይደለም። አንድ ክርስቲያን ግን አዳጊ ነው፣ በደረሰበት ይመላለሳል። ዛሬ የተናገረው ነገ ሊለውጥ ይችላል። ማለት እያነበበ በመጣ ቁጥር እያደገ ሊመጣ ይችላል። ይሄ ሰው ግን እኮ ሰውን ጠቦቱን፣ ግልገሉን፣ በጉን እኮ ሰብስቦ የሚመግብ ነው፣ የሚያሳድግ ነው። ነገር ግን የወረደ ነገር ሲናገር እንዴት ነው ዝም ልንለው የምንችለው? ይሄንን ሰው መጋቢ ነኝ እያለ፣ እግዚአብሔርን ቃል አውቃለሁ እያለ፣ አስተማሪ ነኝ እያለ፣ የህዝብ መሪ ነኝ ብሎ፣ የአንድ ትልቅ ቤተክርስቲያን መሪ ነኝ ብሎ፣ እንዲሁም በስሩ የተለያዩ አገልጋዮች ራእይ ተቀብለው ወጥተዋል፣ እንደነ ጥበቡ ወርቅዬ አይነቶቹ። እነሱን ሁሉ እንግዲህ እየጸለየ እየሸኘ ካለ እዚህ ጋር በሚናገረው ነገር እንዴት ነው ልናልፈው የምንችለው? አሁን እኮ ለቤተ ክርስቲያን ለወንጌል ስርጭት ከፍተኛ የሆነ እንቅፋትን እየፈጠረ ነው ያለው። አዎ፣ ህዝቡም እዛ ጋር ኤጳፍራ ቤተ ክርስቲያንም እንግዲህ ይሄንን ነው እያስተማረ ያለው ማለት ነው። ስለዚህ እንዲሁ በቀላሉ የምናልፈው ነገር አይደለም የዚህ የፓስተር ቸሬን ጉዳይ። ምክንያቱም ሰው መጋቢ ነው፣ እሱ እንደዚህ ከተናገረ እናንተ እነማን ናችሁ ይላል አንዳንድ አገልጋዮችን። ይኸው ፓስተሮቻችሁ እንደዚህ እኮ officially ትክክል አይደለም የምትሰሩ ስራ እያሉ ነው፣ እናንተ ከነሱ ትበልጣላችሁ እንዴ ብለው እኮ ወንጌልን በአደባባይ የሚሰብኩ ሰዎችን፣ በሚዲያ የሚሰብኩ ሰዎችን ሁሉ ሊኮንኑ ላይቀበሉ ነው ማለት ነው። በሱ ንግግር እና ሽፋን ሆኗል፣ መጋረጃ ሆኗል። ወይ ፓስተርነቱን ትቶ ወንድም እገሌ መባል አለበት፣ or ደግሞ ፓስተር ነኝ ካለ ትክክለኛውን ወንጌል ማስተማር አለበት። አለበለዚያ ፓስተር ነኝ የሚለውን ነገር ጨርሶ መተው አለበት።
ብዬ ነው እኔ የምናገረው። እንዲህ አይነት ፓስተር አላቅም። አዎ፣ እሱን የመሰሉ ብዙ በሰሜን አሜሪካም ወንጌልን community ያደረጉ ብዙዎች አሉ። ስፖንሰር እና community አድርገው በግልጽ ወንጌል እንዲሰበክ ፈቃደኛ ያልሆኑ፣ እንደገና እውነተኛ የክርስቶስ ትምህርት ሲነገር በቤተ ክርስቲያን የሚደነግጡ፣ ነገር ግን መሪ ነን በቃ እኛን ሳታስፈቅዱ እዚህ ከተማ ለምን ገባችሁ፣ ማጋኖ ልትሰብኩ የመጣችሁት እያሉ የሚያስፈራሩ በ office ኣቸው በጣም ብዙዎች አሉ። እኔ እንዲህ አይነት ፓስተር አልቀበልም። አዎ ወዳጆቼ፣ እንዲህ ባለ ፓስተር ስር የሚያገለግሉም ሆነ እየተመገቡ ላሉ ሰዎችም እውነትን መግለጥ ከመግለጥ ወደኋላ አልልም። እንዴ ፓስተር ከሆነ ይሄን በዚህ በ66ቱ በቃል ቃል ማፈር የለበትም። በቃ ለምን አይሞትም እንዴ? ኑሮውን እያመቻቸ V8 መኪና እየነዳ ሊኖር ነው እንዴ? ተመቻምቾ በቃ እንትን ብሎ እንደፈለገ። ወንጌል community አይደለም። ወንጌል ስፖንሰር ምናምን አይደለም። ወንጌል ደግሞ ዝም ብሎ ከማንኛውም ጋር ተቀላቅሎና ተስማምቶ የሚኖርበት ህይወት አይደለም። ወንጌል ከሰማይ የመጣ እና ብዙ ጊዜ ለፓስተር ቸሬ ነግረነዋል። ፓስተር ቸሬ ግን ጆሮ ዳባ ልበስ ብሎ የተኛ ነው። ጴጥሮስ እኮ በጳውሎስ ተገስጾ ቀንቷል። እንዴ ትላንትና ነው የመጣው ይሄ በቃ ጌታ ባረገ በ8ኛው ዓመት የመጣ እኛን እንዴት ይናገራል አላለም። አሁን ላይ ያሉ ሰዎች ግን ሁሉንም እያልኩ አይደለም። አንዳንድ ፓስተሮች እንዴት እኛን ይናገራሉ፣ እኛ መጋቢ ሆነን ስልጣናችንን ተጋፉ ይላሉ። በእውነት ጉዳይ አይደለም ስልጣን ማንንም እንጋፋለን። በዚህ በእግዚአብሔር ቃል ጉዳይ፣ ከሰማይ በመጣ ጉዳይ ምንም የእግዚአብሔርን ቃል አንሸቅጥም አንሸቅጥም። በዚህ ቃል ስለተስማማን ነው ወንጌላዊ አማኝ የተባባል ነው አይደለ እንዴ? ያስማማን እኮ የሰው እሴት አይደለም። ይሄ የሰማይ ድምፅ ነው ያስማማን። ከዚህ ድምፅ የወጣ ሰው እኮ የተረገመ ነው አይደለ እንዴ? ምን ስልጣን አለ? ይሄ ቃል ሳትሰብክ ምን ስልጣን አለ? ምን መጋቢነት አለ? በቃ ይሄንን ነገር የምትሸራርፍ ከሆነ እኮ እዛም እኮ ትተናቸው የመጡ አባቶች እኮ ስለሸራረፉ፣ በዚህ ቃል ላይ ስለጨመሩ፣ ከ66 ወደ 81 ከፍ ስላደረጉ አይደለ እንዴ በእግዚአብሔር ቃል ላይ አትጨምሩ አትቀንሱ ይላል ብለን የተለየ ናቸው። እንደገና ገድል ድርሳን ሌላ ነገር ስለጨማመሩ አይደለም እንዴ? የቤተ ክርስቲያን ስልጣን እኮ ይሄ 66ቱ ቅዱስ መጽሐፍ ነው። ይህን ሳትሰብክ የአንተ ስልጣን የቱ ጋ ነው ያለው? የመጋቢነት ይሁን የሐዋርያነት ይሁን የነቢይነት ይሁን እንዴ ጴጥሮስ እኮ ጌታ ባረገ በ8ኛው ዓመት በተጠራው በጳውሎስ ሲነገረው ለጊዜው የከፋውም እንኳን ቢሆን መጨረሻ ላይ ግን የጳውሎስን ተግሳጽ ተቀብሏል። ከጳውሎስ ጋር ተኮራርፎ አልቀረም። በገላትያ ኬፋን በሰዎች ሁሉ ፊት ገሰጽኩት ይፈረድበት ይገባ ነበርና ብሎ ሲናገር ለጊዜው ጴጥሮስ የከነከነው እንኳን ቢሆን፣ ማለት በፊት ከአይሁድ ጋር ይበላ ነበረ። አህዛብን ሲያይ ደግሞ ከአህዛብ ጋር ይበላ ነበር። አይሁድን ሲያይ ደግሞ ማፈግፈግ ጀመረ። በፊት ከአይሁድ ጋር ትበላ ነበር፣ አሁን ከአሕዛብ ጋር ትበላ ነበር። አሁን አይሁድ ወገኖች ሲመጡ አፈገፈክ። ስለዚህ እነዚህ አሕዛብ በአይሁድ ኑሮ እንዲኖሩ ስለምን ግድ አልካቸው ብሎ ነው የገሰጸው። እነ በርናባስ ሁሉ በግብዝነት ስለተሳቡ ቅይጥ ወንጌል ጀመረ፣ መቀየጥ ጀመረ፣ እያፈገፈገ። አሁን እኮ ቸሬ እያፈገፈገ ነው ያለው። ከነ ምሕረት አብ ጋራ ከነ ዘበነ ጋራ ተሻርኮ መድረክ ሲሰጡት ደግሞ በእናንተ በአባቶች ፊት እኔ እንዴ ምን ብዬ ነው ለእናንተ የምናገረው እኔ ብሎ ተሸማቆ የገባውን እንኳ መናገር አቃተው። አፉ ተንተባተበ። ምን ሁሉን የምታውቁ እናንተ የጸሎት ሰዎች ብሎ ጳጳሳቱን ሲያይ ልቡ ቀልጦ ውሃ ሆኖ በጣም ነው ያዘንኩት እኔ። እንዴ እዛው መጽሐፈ ቄደር ሊጠመቅ ነው እንዴ? በቃ ይዘው ከመድረካውም በቃ ወስደው እየተንዘፈዘፈም ቢሆን ወስደው በቃ መጽሐፈ ቄደር ሊያጠምቁት ነው ማለት ነው። ይሄ ሰውዬ ያሳዝናል ብዬ በጣም ልቡ ወርዶ በቃ በእናንተ ፊት ምናምን ብሎ እና አፈግፍጓል። ጴጥሮስ ብቻ ሳይሆን ቆየ ማን ነው እንትና ካፈገፈገ፣ አንዳንዶቹ ወደ ገብረ ኢየሱስነት ተለውጠው ገብረ ኢየሱስ ተብለዋል። የለየላቸው እነሱ ይሻላሉ። ይሄ ደግሞ ገብረ ኢየሱስ ሊባል ጥቂት ነው የቀረው፣ አፈግፍጓል። አሁን እኮ ከነ ምሕረተአብ ጋር ነው ውሎ፣ ከነዘበነ ጋር ነው ውሎ፣ የተለያዩ እንትን መድረክ ስለሰጡት ተጠሪ ስለሆነ ብዙ ሰው ዓለም ስላየው አሁን በጣም ልቡ ደንድኖ በቃ እንትን ይበል እንጂ እኮ ካፈገፈገ ሰነበተ። ማን ነው ቸሬ። እና ስንነግረው ደግሞ ልቡና ደንድኖ፣ ጴጥሮስ እኮ ጳውሎስ በገሰጸው ጊዜ ቢለያዩ ዋኖች እንኳ መስለው ቢታዩ እኔ አይደንቀኝም፣ እግዚአብሔር ፊት አይቶ አያደላም ብሎ ነው በኃይል የተናገረው ጳውሎስ። በገባው እውነት ጨካኝ ነው። አይገርምህ? ሐዋርያ ፓስተር ምናምን ብሎ አያውቅም። በቃ በኢየሱስ ጉዳይ ላይ ድርድር አያውቅም። ከኢየሱስ በቀር ሌላ ነገር እንዳላውቅ ቆርጬ ነበርና ያለ እኮ ነው። ይኸው መጽሐፉ ይናገራል፣ እኔ አይደለሁም። ቆርጬ ነበርና። እንዴ በኢየሱስ ጉዳይ ካልቆረጥክ ምንም የአንተ ፓስተርነት አያስደነግጥም ወዳጄ። እንዴት አይነት ነገር ነው? ስም ማስፈራሪያ ሊሆነን አይገባም። እና ጳውሎስ ምንድን ነው ያለው? በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም አለ። ቆርጬ ነበርና የቆረጠ ነበረ ጳውሎስ። መቁረጡን የምታዩት አንደኛ በአዕማድ የሆነውን ጴጥሮስ በቃ ፊት ለፊት ገሰጸው፣ ይፈረድበት ይገባ ነበርና። ወንጌል neutral ነው ለጳውሎስ። በቃ አብሮ ተባብሮ የሚሰራ እንኳን ቢሆን፣ በፍቅር የሚሰራ እንኳን ቢሆን በወንጌል ጉዳይ ድርድር አያውቅም እሱ። ቆርጬ ነበርና ያለው ለዚህ ነው። መመቻመች አይጋባም ጳውሎስ ከተለያዩ ሰዎች ጋር። ዋኖችን እኮ ያከብራል እኮ እንዴ! ዋኖች መስለው ለሚታዩኝ በከንቱ ሮጬ እንዳልሆንኩ አስታወቅኳቸው ብሎ እኮ humble አድርጎ ለኢየሩሳሌም ቤተክርስቲያን ራሱን አስገዝቶ አስታውቋል። ለምን? በትክክለኛው መስመር ላይ ስላያቸው። እነ ያዕቆብ ቆራጥ ነበሩ የዛን ጊዜ። ጴጥሮስ ባፈገፈገበት ጭቅጭቅ በተፈጠረበት ጊዜ ራሱ ያዕቆብ የኢየሩሳሌም ቤተክርስቲያን እንደዚህ እንደ ቸሬ የተለሳለሰ አይደለም። እቆርጣለሁ ብሎ እኮ የሐዋርያት ሥራ ምዕራፍ 15 ላይ በደም ከታነቀና ከእንትን ብቻ እኛም እንደነርሱ በእግዚአብሔር ጸጋ እንድን ዘንድ እናምናለን ብሎ እኮ አሳርፏል እንጂ ግርግዳውን እኮ መጋረጃውን ልዩነቱን እኮ አስፍተው ነበር እነ ጴጥሮስ። ይኸው መጽሐፉ ይናገራል። እኔ ከኪሴ አውጥቼ አይደለም የምናገረው። ያ የኢየሩሳሌም መሪው ቆራጥ ስለነበረ ነው። ይኸው ነገር ግን በጌታ በኢየሱስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን። እንግዲህ አባቶቻችንና እኛ ልንሸከመ ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ ነው ያለው። ትልቅ ጭቅጭቅ ስለነበረ የቆረጠ መሪ ነበረ ያዕቆብ። ተገድሎ ነው በቃ እንዴ ጴጥሮስን ጨምሮ አስያዘው፣ ያዕቆብን ገደለው ነው የሚለው ያ ጨካኙ ሄሮድስ። የተገደለ ነው ስለ ወንጌል ጉዳይ እንጂ መችማች አይደለም። ስለዚህ ለኢየሩሳሌም ቤተክርስቲያን ራሱን ያስገዛው እንግዲህ ጳውሎስ እንደዚህ በኢየሩሳሌም የቆረጡ መሪዎች ስለነበሩ የማይመቸምቹ፣ ይሄ የማይቀላቅሉ፣ ወንጌልን community የማያደርጉ፣ ወንጌልን ስፖንሰር የማያደርጉ፣ ቀላቃይ ሸቃቃጭ፣ ዝም ብሎ ዋኖች መስለው ለሚታዩኝ ብሎ ከሸቃቀጠና ከቀላቀለ ጋር አብሮ ተስማምቶ ተሳፍቶ አላገለገለም ጳውሎስ። ስለዚህ እዚህ ጋር ኢየሱስ ክርስቶስ እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ያለው እኮ ከዚህ የተነሳ የቆረጠ ነው። እና ዋኖች መስለው ለሚታዩት ቢያሳውቅም በወንጌል ጉዳይ ሲሸራርፉ ካገኛቸው ግን ፊት ለፊት ከመናገር ወደኋላ አይልም። ጴጥሮስን እኮ ፊት ለፊት የተናገረው ከዚህ አንጻር እንጂ አዕማድ እንደሆነ ያውቃል። አዕማድ መስለው በዚህ እንኳ ቢታዩኝ አለ ገላትያ 2 ላይ አይደንቀኝም፣ እግዚአብሔር የሰው ፊት አይቶ አያደላም። ጴጥሮስን ለአይሁድ ሐዋርያ አድርጎ እንደሰራ እኔን ደግሞ ለአሕዛብ ሐዋርያ አድርጎ ሰርቷል አለ።
እግዚአብሔር የሰው ፊት አይቶ አያደላም አለ። መከባበርን መናቁ አይደለም ጳውሎስ እኮ። እንዲህ ወንጌል ተንቆ መከባበር የለም። የእግዚአብሔር ቃል ተንቆ ተሸቅጦ መከባበር የሚባል ታሪክ የለም brother። እንዴ መከባበርማ ከሆነ እየተከባበርን እየተላላስን እዛ ኦርቶዶክስ ቤት አንኖርም ነበር እንዴ? ብፁዕ ምናምን ተብለ ወንጌል እኮ ነው የለየን። ስለዚህ በቃ ነገረው። ሲነግረው ለጊዜው ቢለያዩም እንኳን መጨረሻ ላይ ግን ወንድማችን ጳውሎስ እንደተገለጠለት መጠን ጻፈልን አለ። ወንድምነቱን አልካደም። ተቆጣኝ፣ ገሰጸኝ ብሎ አላኮረፈም። የዛሬዎቹ ግን ቢሆኑ ደብዳቤ ጽፈው እንኳ ሳይቀር ከማውገዝ ወደኋላ አይሉ። Office ኤን ናቀ፣ አገልግሎቴን ናቀ፣ እንደዚህ እንደዚህ ያደረገ፣ አይኑን በከተማ ማየት አልፈልግም፣ የተለያየ ነገር በቃ ለምን የእነሱ አሽከር ማድረግ ነው የሚፈልጉት። በቃ እነሱ ያሉትን አሜን አሜን አቦ በቃ ቅዱስ እየተባሉ መኖር የሚፈልጉ፣ በፓስተርነት ስም አገርን በቃ ሰውን ሊገዙ እንደፈለጉ በእንትን ስም በስልጣን ስም no way፣ እንደዚህ አይነት ነገር የለም ወዳጄ። ስትሸቅጥ ካገኘው ፊት ለፊት ነው የምነግርህ። አንተ ከኢየሱስ አትበልጥም። አንተ ከዚህ ከእግዚአብሔር ቃል አትበልጥም። እነዛ አባቶች ከኢየሱስ እንዳልበለጡብን፣ አዎ እነዛ ሰዎች ከኢየሱስ እንዳልበለጡብን፣ አንተም እዚህ ከረባት ያሰርክ ፓስተር ሐዋርያ ሁን ነቢይ ሁን ከዚህ ከኢየሱስ ክርስቶስ አትበልጥም፣ እነግርሃለሁ። ከደሙ አትበልጥም። አባቶች እኮ በፍርክታ በዋሻ ነው የተቅበዘበዙት። ዓለም አልተገባቸውም። እስከ ሞት ድረስ ተደበደቡ። መደብደብ አምሯቸው ነው? ጠበኛ ሆነው ነው? አይደለም። በእውነት ጉዳይ፣ በእግዚአብሔር ቃል ጉዳይ። ስለዚህ መለስ አይልም ጴጥሮስ፣ መለስ አለ። እንደተገለጠለት መጠን ጻፈልን አለ። ከዛ በኋላ ደግሞ እዛ ጋር ሄዶ በፊት ያፈገፈገባቸው አሕዛብ ጋር እነ ቆርኔሌዎስ ጋር ሄዶ አፈግፍጎ ነበር እኮ። መጋረጃ ዘርግቶ ጭቅጭቅ አስነስቶ በሐዋርያት ሥራ ምዕራፍ 15 አስነስቶ ነበር። ነገር ግን ልብ ገዝቶ የሐዋርያት ሥራ ምዕራፍ 10 ላይ ሄዶ ለነ ቆርኔሌዎስ ወንጌል ሰበከ። አዎ ከነሱ መውጣቱን ያዩ አይሁድ ደግሞ እንደ ጴጥሮስ አመለጠን ብለው እንዴት ወዳልተገረዙት ገብተህ በላህ ብለው እኮ ምዕራፍ 11 ላይ ሄደው እንትን ሲል እኔ እከለክል ዘንድ ማነኝ አለ። አዎ ማነኝ? ማንበብ ይቻላል፣ ጊዜ እንትን ላለማለት ነው እንጂ በጣም ምዕራፍ 11 ላይ እንዴት አድርጎ መልስ እንደሰጠ። አዎ ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ፣ ለማ ለነ ቆርኔሌዎስ ለአሕዛብ ከሰጠ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ? አየህ፣ የአስተሳሰብ ለውጥ አድርጎ ማን ነበርኩ? ይህን በሰሙ ጊዜ ዝም አሉ። እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ብሎ ነው የሚናገረው። እነዛ ጴጥሮስን ሊከሱ የመጡ ሰዎች ምክንያቱም አብረው አፈግፍገው ነበረ። የጴጥሮስ understanding ከፍ አለና ከዛ በኋላ በአይሁድ ኑሮ ግድን እንዲኖሩ ግድ ወዳላቸው አሕዛብ ወደ ቆርኔሌዎስ ቤት መጥቶ ይሄን ሲናገር እንዴት ወዳልተገረዙት ገብተህ ትበላለህ? ትናንት አብረህን አልነበርክ ወይ? ትናንት ከጳውሎስ ጋር ተጋጭተህ አልነበረም ወይ? አፈግፍገን አብረን አፈግፍገን አልነበረም ወይ? ዛሬ ምን አገኘህና ነው ቆርኔሌዎስ ቤት የተገኘው ብለው እንዴት አብረህ ትበላለህ? እንዴት ትተባበራለህ? ሲሉ እንዲህ አድርጎ መልስ ሰጣቸው ምዕራፍ 11 ላይ። ከዛ በኋላ ይህንን በሰሙ ጊዜ እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አከበሩ ይላል። የጴጥሮስ መረዳት ብቻ ሳይሆን የእነዚህም ሰዎች መረዳት ከፍ አለ። የቸሬ መረዳት ግን ያው ነው። ቸሬ በቃ ትተናቸው በቃ መቋሚያ ከመዘዙብን ጳጳሳት አልተናነስ አለ። ምን አይል ምን አይል ምን አይል ያው የሆነ ንግግር በቃ ትላንት ያጠፋውን ጥፋት ዛሬም እያጠፋ ባሰበት። የአዲስ ኪዳን አገልጋይ በየጊዜው ያነባል፣ ያድጋል። የራስን ለውጥ እንጂ አለበለዚያ ፓስተርነቱን ተው፣ በቃ እንቅፋት አትሁን።
እኔ ሁሉንም ፓስተሮች እያልኩ አይደለም። እኔ እግዚአብሔር ያከበራቸው ፓስተሮች በጣም የሚጸልዩ፣ የሚያነቡ፣ ዋጋ እየከፈሉ የሚያገለግሉ፣ ለህዝብ የሚጠነቀቁ በጣም በጣም የተባረኩ ፓስተሮች አሉ። እኔ ሳያቸው ራሱ ምባረክባቸው፣ ግን ሁሉም አይደለም። አንዳንዱ እንደዚህ እንደ ቸሬ ነው። ጴጥሮስ ሲነገረው ከተሻሻለ how comes አንተ ማትሻሻልበት? ዝም ብለን እንደው ጥሩምባ የምንነፋ መሰለህ? እንዲህ የእድር ጥሩምባ ስንነግርህ ልትሰማ ይገባል። ራእያችን ሸክማችንን አታበላሽብን። አንተ በዛ ውስጥ አልፈሃል እንዴ? ወንጌል የሚያሰራጩ የ evangelical church outreach የሚያደርጉ ሰዎች ሲነሱ አንተ እንቅፋት የምትሆነው፣ እንደገና ደግሞ ከወጣ ወጣ አሁን እንመጣበታለን። ከአክሊለ ሽመልስ ጋር፣ ከጋዜጠኛ አክሊለ ሽመልስ ጋር የተነጋገሩበትን ነገር የሰጠው መልስ በጣም በጣም ነው፣ በጣም የሚያሳዝን ነገር ነው። እዛው ጉልት ብሎ በቃ የቁራ መልእክተኛ አደረከን እንዴ? የምንናገረው እኮ ወንጌል ነው፣ እውነት ነው። ስለዚህ እነዚህ ሰዎች ምን እያሉ ነው? በዚህ እኮ በኦርቶዶክሳዊት ቤተክርስቲያን እኮ አልፈናል። እኛ እኮ ቆሞሳት የነበርን፣ ካህናት የነበርን፣ እንግዲህ እዛው መከበር ከፈለግን አንከበር። ምን እዚህ ምን ያተረፍነው ነገር አለ? በጌታ ዋጋችን ታላቅ ስለሆነ ነው የምናገለግለው። ምንም እኮ ከማንም ምንም አልተቀበልንም። ጳውሎስ እንዳለው ከማንም የተቀበልኩት ነገር የለም አለ። መቀበል አልፈልግም እኔ ግን ወንጌል ወንጌል ነው። በቃ እውነት እውነት ነው። በእግዚአብሔር ቃል አስረጅነት ነው የነገርን። ከጉንጭ አልፋ ንግግር አልተናገርን፣ አልናቅን። አስረጂ እየጠቀስን በቲክቶኩም በዩቱብ እኔ ብቻ ሳልሆን የተለያዩ ሰዎች መልስ ሲሰጡ እንደ እግዚአብሔር ቃል ነገሮችን መመልከት የለብህም። ልክ እንደነዛ አባቶች ልብህን አደንድነህ ዝም ብለህ በየጋዜጣው ላይ እየመጣህ እንዲህ አይነት ነገር መናገር አለብህ እንዲህ ወይ ቶ ፓስተርነቱ በቃ እንዲህ። በጣም ነው እኮ አሁን እያጠፉ ያሉት ፓስተሮች እንደሆኑ ታውቃላችሁ። በጣም በጣም ነው እያጠፉ ያሉት። ሲነገራቸው በተለያየ ነገር እየተረጎሙ በቃ የህዝብ አለቃ መባል እንዲህ ያኮራል። የህዝብ መሪ መባል፣ የአገልጋይ እኮ ትሁት ነው፣ humble ነው። ነገ የቤሪያ ሰዎች ከኤስያ ሰዎች ልበሰፊዎች ስለነበሩ ቃሉን እየመረመሩ በሙሉ ፈቃድ ተቀበሉ ይል የለም እንዴ? አንተ ለምን አትመረምርም? ቸሬን የመሰላችሁ ፓስተሮች ለምን አትመረምሩም? ለምን ትኮፈሳላችሁ? መኮፈስ በቃ እንዴት ያርሙኛል፣ እንዴት ይናገሩኛል? በቃ ማን ናቸው እነሱ እኮ ማን ናቸው? እኔ ልንገርህ፣ እንደ እግዚአብሔር ቃል የማይመላለስ የሰማይ መልአክ ቢሆን አልሰማውም። ለምን እንደው ድንጋይ አንስቶ አይወግረኝም? ለመግደል የሚፈልጉ ሁሉ በቃ እኮ ዝም ብለው እኮ ተለብጠው ያሉ ሰዎች አሉ። የሰማይ መልአክ አለ ጳውሎስ፣ እኔ ከሰበክ ቢሰብክ የተረገመ ነው አለ። እንግዲህ ሰውን ደስ እናሰኝ ወይስ እግዚአብሔርን? ሰውን ደስ እንዲህ ይናገራል እኮ በቲቶ መጽሐፍ ላይ ይናገራል። ኧረ እንደው የሚገርም ነው። ስንት እኮ ምን የመሳሰሉ ሰዎችን እኮ ቅስም ሰብረን እኮ ፓስተር የተባልን ሰዎች ቅስም ሰብረን ወንጌልን አጠልሽተን አጣመን የያዝን ማዕት አለን። ተሸፋፍነን በቃ እንደውም በመጀመሪያ መታደስ ያለባት evangelical church ናት። በእውነት እውነት ለመናገር እኔ ለሁለቱም እሰራለሁ፣ ለኦርቶዶክስም ለ evangelical። ሁለት ሰይፍ ነው የምመዘው፣ የቃሉን ሰይፍ ሰራለሁ፣ አውቀዋለሁ። እኔ ድሮም በሀገር ቤት ሳገለግል ቆይቻለሁ። Evangelical church የሚያቀኝ ያቀኛል። እዚህ ለብሼ ስታየኝ ከገዳም የወጣ ነው ምናምን ብለህ አንዳንድ ሰዎች እኮ ያስባሉ። እሱ ከሶስተኛው ሰማይ የመጣ ይመስል አንተ ከሰንሰለት ተፈተህ ብሎ የተናገረኝ ሰው አለ እኮ። በቃ ለሱ አሁን ከረባትና ሱፍ ማሰር ትልቅ ስልጣኔ፣ ትልቅ እድገት ነው። አተነው አይደለም ከረባቱን ወንድሜ። ወንጌል ሸክም ውስጣችን መጥቶ ህዝባችን እውነት እንዲያውቅ ነው። አየህ፣ ይሄ እንኳን አይን ሳይበራ ፓስተር ተብለህ ተወዝፈህ እዛ ተጎልተህ እንደፈለክ እንትን ትላለህ።
በቃ ግሳጼ ከሆነ ያው በደንብ ነው የምንገስጽ፣ ያው ጆሮህ እስኪቀላ። በቃ አንተ ስታጠፋ እያየው እኔ ዝም እያለ እንትን አልልም። ስልጣኔ ምናምን በቃ ፓስተርነቴ ምናምን። አሁን እኮ ቸሬ አይበል እንጂ እንደዚህ የሚሉ አሉ፣ አፍ አውጥተው ለስልጣናችን አልተገዙም ለምን አይበል እንጂ ቸሬም እንደዚህ ነው። እኔ እኮ ባለስልጣን ነኝ፣ እንዴት በቲክቶክ እና በተለያየ የተለያየ ነገር ይናገራሉ ምናምን ብሎ እኮ በቃ ተከምሮ በቃ አይታረም። በቃ የማይታረም በዚህ ምድር ማንም የለም። ፍጹም ኢየሱስ ብቻ ነው። መተናነጽ ግድ ይላል። መታነጽ አለበት። ስህተት ከሰራ በደንብ ተወቅሰ። እኔ የፈረንጆች church ደስ የሚለኝ እንደዛ ፓስተሩ ይወቀሳል። ቦርድ አለ። በቦርዱ ተወቅሶ ከስራ ሊታገድ ይችላል። እንደገና ደግሞ ወደ ሌላ ቦታ ሁሉ ይቀይሩታል። ደሞዙን ሊቀንሱ ሊያስቀምጡት ሁሉ ይችላል። የእኛ ፓስተሮች ግን evangelical church ጳጳስ ናቸው። እንደውም እነዛ የኦርቶዶክስ ጳጳሳቶች ይሻላል። ከቆሎ ትምህርት ቤትም የመጡ ስለሆኑ ሰበር ያሉ ናቸው። አንዳንዶች የዋሃን ናቸው። እዚህ እኮ ፓስተር ምናምን ከተባለ እኮ በቃ እንዴ፣ ኧረ እንዲህ አይነት ነገር የለም ወንድም አለ። እንደው መድረኩን ለምን አትቆልፈው? ገብተዋል። ኢየሱስን እኔ እንደ እብድ ሰብካለሁ። መድረክ አገኛለሁ ብዬ አልቀላቅለውም ይሄን ኢየሱስን። ገላትያ 1:10 ላይ ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁ ወይስ ሰውን ደስ ላሰኝ እፈልጋለሁ? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ ነበር አለ። ሰውን ወይስ እግዚአብሔርን ደስ እኛ እኮ ባሪያ የተባልነው ጌታን ደስ ልናሰኝ ነው እንጂ ሰውን ደስ ልናሰኝ፣ congregation ደስ ልናሰኝ፣ ፓስተሮችን ደስ ልናሰኝ፣ እገሌን ደስ ልናሰኝ አይደለም። እንዴ በግል እኮ individually የሞተልኝ ኢየሱስ ነው። በመጀመሪያ ደስ የማሰኘው የሞተልኝንና እኔን ለማጽደቅ የተነሳልኝን ኢየሱስን ነው ደስ የማሰኘው፣ አንተን አይደለም። እንደዚህ አይነት ነገር በቃ ማዕረግ አድርገህ ተቆልለህ አልታረምም። በቃ እኔ ነኝ አራሚ፣ እኔ ነኝ አራሚ እኮ ነው አሁን የቸሬ እንትን፣ እኔ ነኝ አራሚ። በየመድረኩ እየሄደ የተሻለ አድርጎ ራሱን ቆጥሮ ወንጌል ተቃጥለው በየፌርማታው የሚሰብኩትን አናት አናታቸውን ይቀጠቅጣል። ያልሆነ ነገር አዋቂ አድርጎ ራሱን በቃ ኦርቶዶክስን ሁሉ ጠንቅቆ እያወቀ እኛ በቃ ጥሬ የሆንን emotional የሆንን እንደውም በሀገር ላይ ጦርነት ወንድሜ ብሎ በቃ ጦርነት ቀስቃሽ፣ ደም መፋሰስ፣ ይሄ እኮ ሟርት ነው። ደም መፋሰስ ብለህ ታስባለህ? በወንጌል ጉዳይ ደም መፋሰስ፣ ወንጌል ታዲያ እስከ ደም ድረስ ገና አልተጋደላችሁም ይል የለ እንዴ? ቢመጣስ ታዲያ እንግዲህ እንደ ሳዳም ሁሴን ጉድጓድ መሰል ወይ ኦርቶዶክስ ነኝ እኔ፣ ሰዎች ዝም ብለው ነው ፓስተር ያሉኝ፣ ፓስተርነት ስም የሰጡኝ፣ ኦርቶዶክስ ነኝ ልትል ነው? Or ደግሞ ዋሻ ምሰህ እንደ ሳዳም ሁሴን ልትደበቅ ነው ማለት ነው። ገና ካሁኑ ተንጠረጠርክ። ደም መፋሰስ ይመጣል ብለህ የምታስብ ከሆነ ተንበርክከህ ነው መጸለይ ያለብህ እንጂ ሟርት በየእንትኑ ላይ የሟርት ንግግር መናገር የለብህም። ልስልስ ብሎ የሟርት ንግግር ይናገርልኛል። አይ ቸሪ፣ አይ ፓስተር፣ ደም መፋሰስ አዋቂ መሆን ነው። አሁን እንደዚህ መናገር ራሱ ደም መፋሰስ ያመጣል። ይኸው ደም መፋሰስ አለ የተለያየ በማን ነው? በአማኝ ስህተት አይደለም። እንደናንተ ባሉ ሰዎች ወንጌልን ሸቃቅጣችሁ ለክብራችሁና ለኑሯችሁ ስለምትናገሩ ይኸው ደም መፋሰስ እየመጣ ነው። ንጹህ gospel ቢነገር እኮ ምድሪቱ ትፈወሳለች። መች ቀረልን አሁንስ? ይህን ያሰበ ሰው ደግሞ በአንደበቱ ሟርት ከሚያወራ ይልቅ በጓዳው መጸለይ ፍርሃት እኮ ነው። አሁን እኮ ተንፈርፍሮ ሰዎች ውለው አድረው ችግር ይፈጥሩብናል። እኔም ልጆቼን ማሳደግ ይቀርብኛል፣ ስደት ሊመጣብኝ ይችላል። ስለዚህ አከላክልልን፣ እነሱም ከዛ አከላክልልን ብለው እኮ ልከውት ሁሉ ሊሆን ይችላል። ቸሬ አከላክልልን፣ ፓስተር ነህ አንተ፣ የብዙ ሰው ይሰማሃል። አከላከል በቃ አከላካይ ከሆንክ እንኳን አይደለም ፓስተር፣ የፓስተሮች ፓስተር ተባል። ሰሜን አሜሪካ ሆነሽ ምን ሆንሽ? በቃ ወንጌል ወንጌል ነው። ለምን የፈለግከውን አታመጣም? ይህም ማከላከል ነው። የክርስቶስ ወንጌል በግልጽ ነው የሚሰበከው። እንዴ የነቢያቱ የምኑ ሲገርመን ደግሞ እናንተ እንደዚህ ፓስተር ተብላችሁ የህዝብ መጋቢ ታጠፋላችሁ እንዴ? በጣም ነው እያዘንኩ ያለሁት በእውነት። ተስፋ ሊያስቆርጡ እያከላከሉ ህዝብ እያስነሱ እየቀሰቀሱብን በላያችን ላይ ስማችን እያጠፉ እና ወንጌልን ጭራሽ ትተን ወደ ስራ እንድንመለስ ፈጽሞ። አባቶቻችን በፍርኩታ ነው ያገለገሉ። በፍርኩታ ቀን እስኪወጣ እናገለግላለን። እየተሰደድን ከዛ ቤት ተሰደን እኮ በሽሽት በእንትን ነው ያገለገልነው። አሁንም አንተ የምታሳድደን ከሆነ the same thing፣ ከሃይማኖት ቤት ሰዎች ምንም ልዩነት የለም። ስሙን ነው ፓስተር ብለህ የለበስከው። ወንጌል እንደናንተ አይደለም። ወንጌል ከሰማይ የመጣ በቀጥተኛው የሚሰብኩ ፓስተሮች አሉ። ሸቃቅጠው ከኑሯቸው ጋር ቀላቅለው community ያደረጉ አሉ። አንሰማቸው፣ አንሰማቸው። አገልጋይ ናቸው ብዬ እኔ አላምንም። እንደው እንዲህ አይነት ነገር የለም። ሚዳኘን ይሄ የመጽሐፉ ሀሳብ ነው በቃ እንጂ አንተ ፓስተርነት አይደለም። የመጽሐፉ ቃል ይሄ እውነት። በዚህ ቃል ጨምረን ቀንሰን ከሆነ መሞገት ትችላለህ። ከዛ ውጭ ግን ስምህ ሊያስፈራራን አይችልም። እኔ እኮ church መስርቻለሁ፣ ብዙ ምዕመን አለኝ። ምዕመኑን ይወስድብሃል። ያ ምዕመን ደግሞ የሁላችንም ነው። የጳፍራም ሆነ የፈለገ አጥቢያ church ወንድሞች ከሆኑ ትክክለኛ ዳግም የተወለዱ የሁላችንም ናቸው። ያንተ ብቻ አይደለም። እስቲ እንግዲህ ማን ነው ወንድማችን አክሊለ ሽመልስ ወደ አነሳሳቸው ጥያቄዎች ከመምጣታችን በፊት እስቲ አንዳንድ ቪዲዮዎችን ላጫውትላችሁ እና እነዛን ቪዲዮዎች እንስማና ከዛ በኋላ እኔ ማብራሪያውን እሰጣለሁ። እና እንደውም በመጀመሪያ እንደ መግቢያ አድርጎ፣ ማለት ቀንጨብ አድርጎ የክፍል ሁለትን ከመልቀቁ በፊት ለቅምሻ ብሎ ያቀረባቸው አንዳንድ ማብራሪያዎች ነበሩ። በፌስቡክ ስላገኘሁት ያንን ማብራሪያ እንድትሰሙት ጋብዛለሁ። ከዛ በኋላ ደግሞ ወደ ትምህርቱ ገብተን እናያለን እና ጥሩ ወንድማችን ነው ወንድማችን አክሊል ጥሩ እየሰራ ያለ ወንድማችን ነው እና እስቲ እሱ ቀንጨብ አድርጎ ያቀረበውን እንስማና ከዛ በኋላ ማብራሪያውን ደግሞ ወደ ዋናው ቪዲዮ ወስጃችሁ ማብራሪያውን እንድትሰሙ ጋብዛለሁ። በመጀመሪያ ቀንጨብ አድርጎ ወደ ክፍል ሁለት ዋነኛ ሀሳብ ከመሄዱ በፊት ያቀረበው ቪዲዮ አለ። እሱን እንስማ።
ፓስተሬ፣ የጴንጤ ተሐድሶ ነህ?
ይኸውልህ የዘረኝነት ንፋሱ ኢትዮጵያን ውጥንቅጧን አውጥቷታል። በጣም ብዙ ሰው ቂም ውስጥ እንዲገባ፣ ደም እንዲፈስ፣ እንዲፈናቀል አድርጓል። ማን ነው ጴንጤ? እኔ ከማንም ጋር አልጣላሁም እውነት ለመናገር።
ለጴንጤ ሚስጥራችሁን አትንገሩ የሚል ቅርብ ጊዜ ተናግረህ ነበር። ብዙዎቹ አዝነው በቃ እንዴት አማን ሄዶ
ነው ቸርዬ እንዲህ ከጴንጤው ጋር ተዳምተሃል አለኝ። የምን ደም? የምን ደም? በሃይማኖት ጉዳይ በጣም እኮ serious ነው እኮ ሰው። ለምንድን ነው የምትነካበት?
እነሱ ጋር ለመወደድ፣ attention ለማግኘት ለመድረክ በቃ እውነቱን compromise አድርጓል። ስራ ወንጌል ሰባኪነት ሆኖ ሳለ ሌላ ነገር አውርቶ ነው የሚሄደው። በድፍረትም አይናገርም እና
በዚህ ልክ መናናቅ ጥሩ አይደለም። የኔ እናት ኦርቶዶክስ ናት።
ትኮንነኛለች፣ ህይወቷ ይኮንነኛል።
መላእክቴን አዛለሁ እልካለሁ ይላል። ኦርቶዶክሳውያን ደግሞ መላእክትን ደግሞ በቃ እንደ አምላክ እንደሚያደርጉላቸው፣ እሱ አባቴ ነው፣ እሱ ያደርግልኛል።
ይገባኛል። በቃ አንዳንድ ሰዎች ካላችሁ እንትን ጌታ ነው ብዬ ምንድን ነው ማድረግ? ከተጠራው የተላከውን አትሰራም እንዴ? የተጠየቅከውን ነው የምትመልሰው። እሷን እኔ ልላክ ለምን እውነትን እንዴት ነው በዚህ ልክ ምንና ትበልጥሃለች። የሚበልጥህን ልትገናኝ ስትፈልግ መጠንቀቅ ጥሩ ነው። አንዳንዶቹ ከበዳቸው፣ አንዳንዶቹ ደግሞ በጣም በሚያስገርም ሁኔታ እውነቱ ገብቷቸው ይቆማሉ። እነሱን ነው ንጥቅ አድርገው በር ልክ ብቅ ሲሉ ነብይ አንተ ምናምን ምናምን አሏቸው። ከዛ የሚጠብቁትን expectation ሲያጡ፣ የጠበቁትን ነገር ሲያጡ ከሸፉ።
ስለ ቅድስት ድንግል ማርያም አውርተህ ነበረ። ፓስተር ቸሬ ማርያም ትምራለች ወይ ብሎ ነው የሚያምነው ወይ ዛሬም?
እንዴት ትሻገር ሀገር የሚል፣ ሀገራችን እንዴት ትሻገር የተጠየቅኩት ይሄ ነው። እዛ ጋ ሄጄ ምንድን ነው የምሰጠው? በጣም የሚገርም እኮ ነገር አለ እኮ፣ abuse ተደርጎ እኮ ነው፣ ተበለሻሽቶ እኮ ነው።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ዋና ዋና ብሎ ያቀረባቸውን ሀሳቦች ነው እዛ ጋር ያነሳው። ምናልባት ግልጽ ላይሆንልን ይችላል። ጥሩ ጥሩ ነጥቦች ነው የጠየቀው። ሞጋች ሀሳቦችን ነው ያቀረበው። በጣም በሳል ጋዜጠኛ ነው ወንድማችን አክሊል። በጣም ነው የማከብረው፣ ነው የምወደው። ዘመኑን ጌታ ኢየሱስ ይባርክ። አሁንም በዚሁ ይግፋ። በእውነት ላይ ደፋር ነው፣ ከመጠየቅ ወደኋላ አይልም። ብዙ አስተማሪዎችን እያቀረበ ይሞግታልም ይጠይቃልም። እንደ ጋዜጠኛም ይጠይቃል። እንደገና ደግሞ እንደ እግዚአብሔር ቃልም ይሞግታል። ንስሐ መግባት ያለባቸው ሁሉ ህዝቡ ፊት ቀርበው ይቅርታ ሲጠይቁ ሁሉ አይቻለሁ እና ይሄ ጥሩ ስራ፣ ጌታ ይባርከው እና ይሄንን አድርጓል። እንደገና ደግሞ እስቲ እኔ ዋና ዋና ናቸው ብዬ እንትን ያልኳቸው የዘገብኳቸው ሀሳቦች አሉ። ቀንጨብ አድርጌ በቪዲዮ ላሰማቸው የፈለግኩት እሱን እንስማና ጠቅላላውን ሀሳብ ነው የምዳስስላችሁ ማለት ነው። እና እስቲ እሱን እንስማ። ከዛ በኋላ ወደ እኔ ማብራሪያ እመልሳችኋለሁ። አሁንም ያንን ቪዲዮ ተከታተሉ። ተባረኩ።
ፓስተር፣ የጴንጤ ተሐድሶ ነህ? የኦርቶዶክስ ተሐድሶዎች አሉ። ቀሚሳቸውን እንደለበሱ፣ ቆባቸውን እንዳረጉ፣ መስቀላቸውን ምናምን እስከ ትንሽ ጊዜ እዛ ይቆያሉ እና ፓስተር ቸሬ እኛ ጋር አይደለም ይላሉ። አሁን ብዙ ብዙ እንትን ላይ ስለምትሄድ እና አንተ ደግሞ ሱፍን እንደለበስክ ፓስተርነት ማዕረግን እንዲያስክ ተሐድሶ ሆናል።
እኔ ክርስቲያን ነኝ። እኔ ብርሃን ያገኘው አንድ የዳነ ሰው ታውቃለህ? በቃ እንደሱ ነኝ እኔ። ብርሃን አለ፣ ጨለማ አለ። ብርሃን አግኝቶኛል። ብርሃን ነው ያገኘው።
ከዚህ ብርሃን
ብርሃን ደግሞ ወዴት ሄደ? አሁን ብርሃን የማን ነው? ብርሃን ታድሶ ነው፣ ጴንጤ ነው፣ ኦርቶዶክስ ነው፣ ሙስሊም ነው? ብርሃን የምንድን የማን ነው? ብርሃን ነው ያገኘ፣ የእግዚአብሔር ብርሃን አግኝቶኛል። ስለዚህ ከፈለክ የፈለክበት ልትከተል ትችላለህ። የሆንኩት ነው ብለህ የምታስበው እኔ የማምነው አንድ ብርሃን አግኝቶኛል፣ የምኖረው ህይወት ነው። ይኸውልህ መንፈሳዊ ነገር በጣም ስታቅ አዋቂ ትሆናለህ። ስታቅ መንፈሳዊ ነገርን ለማወቅ ስትማር አዋቂ ነው የምትባለው። መንፈሳዊ ነገርን ለመታዘዝ ስትሰማውና ስትኖረው መንፈሳዊ ነው የምትሆነው። እነዚህ ሁለት ነገሮች አሉ። እኔ አዋቂ አይደለሁም። እኔ ብርሃን የበራልኝ መንፈሳዊ ሰው ነኝ።
ከጴንጤው ጋር ተጋጭተሃል? ጴንጤው አቂሞብኛል ወይ ደግሞ አንተ የሆነ ነገር አለ፣ እሱን የምልህ ምክንያት አለ። በብዙ መድረኮች ላይ አንተ የምታሰማው ስለ ወንጌላውያኑ ምልክት አለ። አኩርፈዋል። ማኩረፋቸውን በተለያየ መንገድ ይገልጻሉ። ቅርብ ጊዜ ደግሞ ይጎ ቤተክርስቲያን አገልግሎት ነበረ።
ማስታወቂያው ተለጥፎ ፖስተር ላይ እንትን ተብሎ ያገቡ ፕሮግራም ነው። ከዛ think ፓስተር ቸሬ እንዴት ያገለግላል እኛ ጴንጤዎች መድረክ ላይ ብለው ያባረሩ ይመስለኛል። ከዛ ፕሮግራሙ ቀረ።
ያባረሩ ክፉ።
ምንድን ነው የሆነው?
ሲጀመር እኔ ከጴንጤ ማን ነው ጴንጤ? እኔ ከማንም ጋር አልጣላም። እውነት ለመናገር በእውነት እኔ ከማንም ጋር እድሜ አይፈቅድም ለመጣላት ማለት ነው። ሲጀመር እኔ የምጣላበት ህይወት የለኝም። ከመሬት ተነስቶ ሰው ዝም ብሎ ሊጠምድህ ሊጠላ ይችላል። እኔ እሱ ሰውዬ ምንም ልረዳው አልችልም። ከመሬት ተነስቶ የሚጠላኝን፣ ከመሬት ተነስቶ የሚጣላኝን እኔ ምንም ላረገው አልችልም። እኔ ግን አልጣላውም። እኔ ከማንም ጋር ጠብ የለኝም። ተጣልቼም አላውቅም። ከተጣላው እንኳን በጣም በሰላማዊ መንገድ የማስተካከል ሰው ነኝ። በጣም ነው የማልችለው። ተጣልቼ ማዋል ማደር የምችል ሰው አይደለም። በጣም ጠንቃቃ ነኝ በዚህ ጉዳይ ማለት ነው። ስለዚህ እኔ ያቄምኩትም የለኝም። እኔ የተቀየሙ ተቀይሞኛል እንዴ?
ይመስለኛል። ምክንያቱም ማማየው ግብረ መልስ እንዳለ እንደዛ ነው።
ለምን መሰለህ? አዎ ልክ ነህ። ምናልባት እኔ እንግዲህ አላውቅም፣ አንዳንድ ሰዎች ይቅርታ ይጠይቁኛል እየደወሉ።
ለምሳሌ ዩጎ ያለው ፕሮግራም ሲሰረዝ ምንድን ምክንያት ተሰጠ?
ዩጎ ሞዬ ደወለልኝ። ቸሪ ለምነው ስስቴን ይዘው እኮ ነው ፕሮግራም ያስያዙኝ። ከዛ ቀረ ተባለ። እኔ understand አደርገዋለሁ። የከተማ ልጅ ነኝ እኮ ይገባኛል። ስለዚህ ምን ይሄ ነገር ምንድን ነው ቸርዬ እንዲህ ከጴንጤው ጋር ተዳምተሃል አለኝ። የምን ደም ምንድን ነው አልኩት። እኔ የሚገባኝ ነገር አለ። ይኸውልህ አንዳንድ ጊዜ አንዳንድ ሰዎች የሚጣሉ እንደ personal ሳትገናኛቸው የሚጣሉ ሰዎች አሉ። የኔ ነገር ይነካካል መሰለኝ ሰዎች ሳላቅ አውራ ጣታቸውን የረገጥኳቸው ሰዎች ይኖራሉ በትምህርት።
አንዳንድ መድረኮች ላይ በተለይ ይሄ public መድረኮች ጋር ስትሄድ የተናገርካ እኔ አቂምሃል አንተ ምልህ ምናልባት በተለያየ ጊዜ በ comment በተለያየ ነገር የሚሰጥህ negative ግብረ መልስ እንደ ፓኬጅ አንድ መድረክ ላይ ልክ ሲገጥም እንደ ፓኬጅ እየሰጠህ አንተ ደግሞ እየመለስክላቸው ከሆነ፣ ለምሳሌ አንዳንድ ንግግሮች ለጴንጤ ሚስጥራችሁን አትንገሩ የሚል ቅርብ ጊዜ ተናግረህ ነበር። ብዙዎቹ አዝነው በቃ እንዴት አማን ሄዶ ወይም ደግሞ negative እንትን አለን ብሏል። ለምን አልክ? ሌሎችም አሉ እንዲህ ያልካቸውን ጠይቀሃለሁ። አሁን ለጴንጤ ሚስጥራችሁን አትንገሩ ብለህ ተናግረሃል።
እኔ አሁን ለጴንጤ ሚስጥራችሁን አትንገሩ ማለት ለጴንጤ አሁንም መነገር የለበት። ለምን ካልከኝ ጴንጤ ነው አማኝ ነው ብሎ ሚስጥሩን ነግረውት መዓት ሰው የተጎዳ ያለቀሰ ተሰባብሮ ቤተክርስቲያንን እስኪጠላት ድረስ የሚያደርሰው ነገር ደርሶበት የመጣ case አለ። አለቀ። ሌላ እኔ
ስለዚህ ከ case ተነስተህ ነው ይሄን ቅድም
case ነገርኩህ። እኔ አክዬ ከ case ነው የምነሳ።
ሚስጥር አይጠብቁም።
አይጠብቁም። በጸሎት አማችን በጸሎት መንፈስ ሄዳ ጸልዩላት ችግር ውስጥ ናት ብላ ነገረችው። Already ማለት ነው ሚስጥር ተብሎ የተነገረ ነገር። ቆይ አሁን ዝም ብለን እስኪ አሁን ለሚያዳምጡንም ለሚያዩንም በእውነት ክርስቶስን እናውቃለን የሚሉትም አንተም ምን ነገር አለበት አሁን ላለው አይደለም ለጴንጤ
የሃይማኖት ምን ስለማስተውል መሰለህ ፓስተር፣ እንግዲህ እኔንም እንዳንተ በዚህ ሊወቅሱኝ ይችላሉ። በጣም ከቅርብ ዓመታት ወዲህ ከኦርቶዶክስ አንተ የኦርቶዶክስ community ጋር እየሄድክ ታገለግላለህ። የኦርቶዶክስ እና የጴንጤ ህዝብ ውስጥ ኃይለኛ ፉክክር አለ። Social media ያመጣው ይመስላል። የጴንጤዎች አሁን የወንጌል አሰባበክ የተለየ ነው። ሲሰብኩ ራሱ የሚጀምሩት አንዳንድ ሚዲያዎች ላይ አያለው። እንደ በፊቱ ጌታ ኢየሱስ ይወዳቸዋል፣ ኑ ወደዚህ ጌታ ያሳርፋቸዋል ቀርቷል። 44 ታቦትን ከምታመልክና እንጨት አታምልክ ምናምን ብሎ ነው የሚጀምሩት። አንድ አምላክ አለ ኢየሱስ ብሎ እንደዚህ አይነት approach ኦች አያለው social media ላይ፣ ሁሉንም እንትን አይደለም። ስለዚህ ያ ፉክክር ስላለ ስለ ጴንጤ የትኛውም የምትናገረው ነገር በዚህ side ብስጭትን ይፈጥራል ብዬ አስባለሁ።
Okay፣ ጥሩ ነው። ብስጭት ሊፈጥር ይችላል። እኔ ታዲያ ምን አገባኝ ስለ ውጭኛው እምነት ማወራው? እኔ ስላለሁበት ነው ማወራው። ባልኖርበት አልነካው። እኔ ለኦርቶዶክስ ይህን አትንገሩ ስል ሰምተኝ ታውቃለህ? የለሁበትም። እኔ ለምን ነካለሁ የሰው? ጳውሎስም እኮ ሄድና አንብበው 6ኛው ምዕራፍ ላይ ያለው እኮ እኔ ምን አግዶኝ ስለ ውጭ አለ። ስለ ራሱ የሚያወራው ስላለንበት ነው የሚያወራው። መነገር ያለበት ስላለንበት።
እኔ ስለምኖርበት ስለምጠራበት ክርስትና ከሆነ የምትነግረኝ ስለ እሱማ እናገራለሁ። ራሳቸው አስተማሪ ያላቸው አይደል? ስለ ኦርቶዶክስ እኔ ምን አግብቶኝ ነው? ራሳቸው አስተማሪ ያላቸው አይደል? እኛ ቤት ስላለው ግን ይሄ አይዳረግም እንደ እናንተ ምን ሆናችኋል? እኛ ምን አግዶን እዛ ውስጥ ለምን እንገባለን? ስለ ራሳችን መቼ ጨርሰናል ወይ እያለ የመከረውን ምክር ሂድና አንብበው። ይሄ እግዚአብሔር ሀሳብ እኛ ቤት ስላለው ነገር እናወራለን። እኛ ቤት ያለው ነገር መስተካከል አለበት። ይኸውልህ አሁን ያነሳሃት ነገር በጣም አሪፍ ናት። በዚህ አጋጣሚ ይኸውልህ የዘረኝነት ንፋሱ ኢትዮጵያን ውጥንቅጧን አውጥቷታል። በጣም ብዙ ሰው ቂም ውስጥ እንዲገባ፣ ደም እንዲፈስ፣ እንዲፈናቀል፣ መከራ ውስጥ እንዲገባ፣ ብዙዎች እንዲሞቱ፣ ደም እንዲፈስ አድርጓል። በተወሰነ መልኩ መሻሻል ይታይበታል። ደህና ነው፣ አልለቀቅም። አሁን ይኸውና የሃይማኖትን ካነሳኸው በኋላ ግን ሀገር እንደ ሀገር ትቀጥላለች ብለህ አስበህ ከሆነ፣ ቤተክርስቲያንን ይዛ አቅፌ እኖራለሁ ብለህ አስበህ ከሆነ ተሳስተሃል። አሁን እኔ የማያቸው ግምግምታዎች እየሄዱ የሰዎችን ሃይማኖት መነካካት፣ የሰው ሰው አምኖበት ህይወቴ ነው ኑሮዬ ነው ብሎ በሃይማኖት ጉዳይ በጣም እኮ serious ነው እኮ ሰው። ለምንድን ነው የምትነካበት? ይኸውልህ ኢትዮጵያ ውስጥ አንዴ የሃይማኖት ነገር ተለኮሰ ማለት መብረጃ የለው። አንዳንድ ሰዎች በእሳት እየተጫወቱ ነው እያየኋቸው ያሉት። በእሳት literally በእሳት የሚጫወቱ ህጻናቶች እያየሁ ነው። ምን ማለት ነው? ሄደህ የሰው እምነት የምትነካው ለምን ነው የምትነካው? ወንጌል ነው ወይ እሱ? ይሄ ነው ወይ ኢትዮጵያ ውስጥ የሚያኖረን እንደ ሀገር? እኔ እኮ ይኸውልህ በእምነቴ ክርስቲያን ነኝ፣ ጌታን አውቃለሁ፣ ኢየሱስን ወደዋለሁ። በዜግነቴ ኢትዮጵያዊ ነኝ። እንደ አንድ ክርስቲያን ኢየሱስን እሰብካለሁ። እንደ አንድ ኢትዮጵያዊ ደግሞ ሀገር የምትቀጥልበትን ጤናማ ነገር እሰጣለሁ እንጂ ሄጄ የሌሎችን ሰዎች እምነት መነካካት እኔን ወንጌላዊ ያስብለኛል ወይም
ወንጌል መመስከር approach ነው እንጂ ወንጌል መመስከር የለበትም ሌሎች ቤተ እምነት።
አይ ወንጌል ቤተ እምነት ላይ ነው እንደ ወንጌል የምትሰብከው? ወንጌል እኮ ለሰው ሁሉ ነው የተባለው። ለሰው ሁሉ ወንጌል ወንጌል ነው። እሺ ወንጀልና ወንጌል ይለያያል። ወንጌል ስበክ። ወንጌል ምንድን ነው? የምስራች አይደል እንዴ? እና የምስራች የሰው እምነት መንካት ነው እንዴ?
ወንጌል ሰዎች ሲሰብኩ የሰው እምነት መንካት ነው ወይ ማለት እንችላለን?
በፍጹም በፍጹም። እንዲህ ወንጌል ኢየሱስ እኮ ሲመጣ ሌላ እምነት ነበር brother። ወንጌል እኮ ኢየሱስ እኮ ሲመጣ ሌላ መንግስት ነበረ። ኢየሱስ ሲመጣ ሌሎች የራሱን መንግስት ተከለ እንጂ ሌላ ነገር እኮ አላደረገም። የራስህን የራስህ አሁን እኮ እኔ ሰው ጋር የሚነካኩ ሰዎች የራሳቸው የሌላቸው ሰዎች ናቸው። እኔ ይሄ ነገር በጣም የሚያስፈራ ነው። አክሊልዬ እንኳን አነሳኸው። ወንጌል እንደዚህ ወንጌል እንዴ ወንጌል ሰውን እኮ የሚነካ እንጂ የሚያነካካ አይደለም። የሰውን personal ሰውን ነው የሚነካው። እምነትን ከእምነት የሚያነካካ አይደለም። ይሄ እሳት ከነደደ ሀገር አይኖርህም፣ ቤተክርስቲያን ቤተ እምነት አይኖርህም። ለምንድን ነው በዚህ ጉዳይ በዚህ ልክ ልንነካካ የፈለግነው? እግዚአብሔር አያውቀውም ወይ? እኛ ከእግዚአብሔር በላይ ልናስብ ነው ወይ? ስለ ደህንነት ሰውን የሚያድነው የኔ ቆንጆ ስብከት ነው ወይ? አብ ከሳበው በቀር ወደ እኔ የሚመጣ የለም ያለው ወንጌል አይደለም ወይ? የእሱ እኮ ስራ ነው ወንጌል። አንተ ምስክር ነህ። በስርዓት ምስክር እንጂ method ህን አስተካክለህ የሰውን ህይወት በሚረብሽ በሚበጠብጥ የሌላውን ሰው በእምነት በጣም በሚነካ ጥግ ድረስ ሄደ የሰውን ነገር መነካካት ትክክል አይደለም። አሁን ከወጣ በኋላ እኔ ከወጡ በኋላ ከሆነ ቤተ እምነት ውስጥ የያዝን የሚሉትን እምነት ነው ሰዎች መስበክ አለባቸው ብዬ የማምን። ከወጣ በኋላ ትናንት ተጠጣው የነበረው ውሃ ላይ ሽንት መሽናት የለብህ። አህያ ይመስል ማደፈራረስ የለብህ። አንተ ጠጥተሃል አይደል? ጨርሰሃል አይደል? በቅቶሃል። ሂድ በቃ ሂድና የራስህ የጀመርከውን ቀጥል። እዛ ነገር ሄዶ መነካካት እሱ ሌላ ችግር ነው የሚያመጣው። ይዞት የሚመጣው ጦስ ብዙ ነው። ገባኝ የምትለውን ብቻ አውራ አውራ።
ሌሎች ኦርቶዶክስ ወንጌል ለጴንጤ እያለን diversify ማድረግ የለብንም።
እንደሱ አለ እንዴ? እኔ እኮ አጥቼው እኮ ነው፣ ባገኘው ደስ ይለኝ ነበር። የምሬን እኮ ነው የምልህ። እኔ እኮ
አንተ እንደ ወንጌል ሰባኪ ፓስተር ብዙ መድረክ ላይ ትገኛለህ። አንድ በጣም አንድ እንትን ልክ አይደለም ለኦርቶዶክስ ወንጌል መስበክ ብለህ ተናግረሃል። ከዚህ የሚያነሳ እውነት ልክ አይደለም ወይ? አንደኛ ያው ወንጌል ለፍጥረት ሁሉ ነው። ስለዚህ ፍጥረት ሁሉ ውስጥ ኦርቶዶክሳውያን አሉ። ስለዚህ እነሱንም address ማድረግ ያስፈልጋል። ለጴንጤም ወንጌል ይሰበካል። እንደዛ አምናለሁ። ማለት I mean ለኦርቶዶክስ ሲባል ኦርቶዶክስ አልዳኑም ጴንጤ ድኗል የሚል አመለካከት ይዤ አይደለም የምጠይቀህ። መዳን በኢየሱስ ነው፣ በተቋም አይደለም። እዚህም ያልዳኑ ሰዎች አሉ፣ እዛም ያልዳኑ ሰዎች አሉ። እዚህም የዳኑ አሉ፣ እዛም የዳኑ አሉ። ስለዚህ ለሁለቱም ወንጌል church ም ላይ ወንጌል ዛሬ የሚሰበከው ለዛ ይመስለኛል። ከምን ተነስተህ ለኦርቶዶክስ ወንጌል አትስበኩ አልክ? አንደኛ። ሁለተኛ አንተ ራስህ መድረኮች ላይ ስትገኝ የወንጌል ሰባኪ ሆነ ሳለ በድፍረት ወንጌል እነሱን አትነግራቸውም? ሰባኪነትን ሰው ስራ ሌላ ስራ አይደለም፣ እዛ ስትሄድ purpose ብለው እሱንም ጥያቄ ያነሳሉ።
ቆንጆ ሁለት ነገር ጠየቅ። አንደኛ ይሄ መቼም በጣም ነው የሚገርመኝ። እኔ አንዳንድ ጊዜ አለማወቅን የመሰለ ግን በጣም እኮ ከባድ ነገር የለም። ለኦርቶዶክስ ወንጌል ለመንገር ስትሄድ እሱን ትምህርት ሳስተምር የጳውሎስ ኑዛዜ የሚል ትምህርት እያስተማርኩ ነው። 6 ዓመት ምናምን አልሆነውም ያልፈዋል። እንደሱ ሳስተምር እንዴት ወንጌል እንስበክ ነው method ነው። ስለዚህ ከትምህርቱ መካከል አንዱ point ጋር እንዴ ድብን ያሉ ኦርቶዶክሶችን ሄዳችሁ ወንጌል ልትሰብኩት ስትሉ ተጠንቀቁ። ለምንድን ነው እንደዚህ ያልከው ብትለኝ ኦርቶዶክስም ሆነው እንደ ነገሩ የያዙትም ስላሉ አግኝተኛ እዛ ግን ስትሄዱ በጣም ተጠንቀቁ። ለምን መጽሐፍ ቅዱስ የሰጠች ክርስቶስን ስላሴን አመሳጥራ የያዘች ይሄ ሁሉ ሺህ ዓመት የኖረች ቤተክርስቲያንን ሄደ መጽሐፍ ቅዱስ ሊያዘ ሰው መጽሐፍ ቅዱስ ልሰጠው ስትል መጠንቀቅ የለብህ። ምንድን ነው የምትሰጠው? ኢየሱስን ለያዘ ሰው በተለያየ መንገድ ኢየሱስን የሚያብራራ፣ የሚተነትን፣ የሚኖር ማህበረሰብን ሄደህ ስታወራው መጠንቀቅ የለብህ። ጌታን ተቀበል ምናምን ስትለው offend ያደርጋል በጣም። ለምን ካልከኝ እንዲህ ከሚለው ሰው በላይ የሚኖር፣ የሚያስተምር፣ የሚተነትን በጣም በሚያስገርም እውቀት ጢም ያለ ሰው ሄደህ ልታወራ ስትፈልግ ተጠንቀቅ። ደግሞ እኔ ኦርቶዶክስ ቤት ኢየሱስ የለም ብዬ አላምንም። አሁን ይሄ ሁሉ ወጥቶ የሚንጫጫ ማህበረሰብ አብዛኛው እዛ ነው ያገኘው። የት ያውቀዋል? ስለ መድኃኒዓለም የት ያውቃል? ስለ ክርስቶስ ምን ያውቃል? ምን ያውቃል? እሱ ማን የሰጠ የት ሊያገኘው? Honest መሆን ጥሩ ስለሆነ ማለት ነው።
አንድ ከዚህ እዛ አካባቢ ቅድም ባልከው ብዙ ሊቃውንት አሉ፣ ብዙ መጽሐፍት አሉ። ጠንካራ ያው እኔ ኦርቶዶክስ ሁሌ እላለሁ፣ እኔ ጌታችን መድኃኒታ ኢየሱስን አያውቅም ሲሉ ሲጠሩ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ብለው ነው የሚጠሩት እላለሁ። እኔ እንግዲህ እና ግን ህዝቡ ጋር ብዙ የተበረዙ ልክ እዚህ ተሐድሶ ያስፈልጋል እኛ ጋር እንደምንል reformation እዛ ብቻ አይደለም። ሁልጊዜ ወንጌል የተለያዩ ነገሮች እየገቡበት ይበረዛሉ። ስለዚህ ኦርቶዶክስ ቤተክርስቲያን ውስጥም ኢየሱስ ብቻውን ሳይሆን ብዙ ነገር ተበርዞ በጊዜ ሂደት ገብቷል። ከዛ ውጭ ደግሞ አብዛኛው ምዕመን በኑሮ ጥሩ ኑሮ ክርስቲያናዊ ግብረገብ ያለው ምናምን ሊኖር ይችላል፣ ቤተክርስቲያኑን የሚወድ ምናምን። ከእንደዚህ አይነት የመዳን እውነት የክርስቶስ እውነት ጋር በየጊዜው ይሰበካሉ። ያ እውቀት አለ ወይ? Address መደረግ የለበትም ወይ? የሚያውቁ ሊቃውንት አሉ ብለን ስለምናስብ ምንም አንንገራቸው ወይ?
እኔ ይኸውልህ አሁን ይሄም ያሳፍረኛል። ጌታ ኢየሱስ የሚያውቀው ማለት ነው። በጣም ጥንቃቄ ያስፈልጋል። አሁን ይህንን ሚዲያ ሲያዩ ሰዎች በጣም በጥንቃቄ especially ክርስቲያን የሚሉ ሰዎች offend እንዳይሆኑ መጠንቀቅ ጥሩ ነው። በጣም ማስተዋል ጥሩ ነው። በጣም ማስተዋል ጥሩ ነው። የምሬ ነው የምልህ። የዚች በእጅ በጣት የምትቆጠር የዘመን ቁጥር ይዘህ በዚህ ልክ መደንፋት ጥሩ ነው ብዬ አላስብም። በጣም ጥንቃቄ ያስፈልጋል። በዚህ ልክ ንቀትም መያዝ ትክክል ነው ብዬ አላስብም። ወንጌል ይዤ ያለው ካልክ ለሚያስፈልገው ስጠው። ወንጌል offend የሚያደርግ አይደለም፣ በፍርድ አይደለም። እኔ ድሮ ጩ የጫት ሲቅም መጥተው ቢነግሩኝ ሰዎች ያስጠሉኝ ነበር።
ለምን ካልከኝ ከፍርድ ስለሚጀምሩ ኮንነውኝ ነው የሚጀምሩት። ወንጌል ኩነኔ ነው ወይ? ለምን አሁን የምንሄድበት method ኡ ሰውን የምስራች ሆኖ ምስር ብላ ያሰኘዋል ወይስ offend አድርጎ ለጥላቻ እንዲነሳ ነው የሚያደርገው ብሎ መጠየቅ ጥሩ። ለማንም አሁን ኦርቶዶክስ ምናምን ብለን መነካካት የለብን። ሁሉም ለሰው ልጅ በሙሉ እኔ ያለኝ ያልከው የእውነት የዳንክበትና አዳኝ ነገር ከያዝክ ይሄ የሚያድነው ወንጌል ልትሰጠኝ ስትፈልግ እኔ በምቀበለው መንገድ መሆን የለበት። እኔን ልታድነኝ ከሆነ በእርግጥ እሱ በጣም method ኡ በጣም ጥንቃቄ ስለሚፈልግ ወንጌል ለፍጥረት ሁሉ ይሰበካል። ወንጌል የሚሰብኩ በርካታ መምህራኖች አሏት ቤተክርስቲያኗ በሚያስገርም ሁኔታ ማለት ነው። እኔ ድፍረት ነው የሚሆንብኝ እንደው ስለነሱ የራሳችንን የቤት ስራ ሳንጨርስ ለሌሎች ሰዎች ቤት መነካካት ትክክል ነው ብዬ አላስብም። አክብሮት ያስፈልገዋል። ገባ? በዚህ ልክ መናናቅ ጥሩ አይደለም። የኔ እናት ኦርቶዶክስ ናት። ትኮንነኛለች፣ ህይወቷ ይኮንነኛል። ደግ ናት፣ ጨዋ ናት፣ ሰው ላይ አትደርስም፣ ሐኪም ናት። ማለት የምታክምበት መንገድ ልጆቿን ከልጅነት ጀምሮ ጭቅጭቅ አርጋ ዳማከሴዋን አርጋ ምናምን አርጋ ስፕሪኑን ለሁለት ሰብራ ሁለት በእድሜ ከፍላ ምናምን አርጋ የምታሳድግ እናት ነው ያለችኝ። እግዚአብሔርን በጣም የምትወድ ናት። እምነቷን አክባሪ ናት። ስርዓት ያላት ናት። እሷን እኔ ልናቅ ለምን? እውነትን እንዴት ነው በዚህ ልክ ምንና ትበልጥሃለች። የሚበልጥህን ልትገናኝ ስትፈልግ መጠንቀቅ ጥሩ ነው። ችግር የለም ግን እያልኩ አይደለም። ችግር የሌለበት ቦታ አለ። ጨለማ እኮ ስላለ ነው ብርሃን የመጣ። ጨለማ ሁሉም ቤት አለ። ጨለማውን የሚገፋው ብርሃን ነው። ብርሃኑ ደግሞ ክርስቶስ ነው። ክርስቶስን ከያዝከው ክርስቶስ እንዲበራ ነው ማድረግ ያለብህ አይደለ? በአንተ ያለው ብርሃን ግን ጨለማ ከሆነ ጨለማው እንዴት ይበረታ ነው የሚለው መጽሐፍ። እውነት በርቶልኛል ወይ እኔ ነው ጥያቄ። እኔ በጣም ይቅርታ አድርግልኝ። እኔ አሁን ወንጌል ስርጭት በጣም ጥሩ ነገር ነው፣ ግን ወደ ውስጥ መሰራጨት አለበት ብዬ ነው የማስበው። አሁን እኮ ተፋፍረን ነው። እኔ አሁን tract ብሰጣቸው ደስ የሚለኝ ሰዎች አሉ። ኮትና ሱሪ ለበሰ ልሳን ጸለየ፣ ምን ላድርገው? እንዴት አድርገህ አፈርኩት። ግን ወንጌል የሚያስፈልገው ሰው፣ የምስራች የሚያስፈልገው ሰው tract እንደዚህ ወደ ቤት የሚመስለኛል። እኔ አሁን አጓጉል የሆነ እንደዚህ በጣም በ serious በሆነ ጉዳይ፣ በህይወት ጉዳይ መቀለድ አግባብ ነው ብዬ አላስብም። ወንጌል ስርጭት በጣም ጥሩ ነው፣ አሰራጨው፣ ግን ሌሎች ሰዎችን በሚያድን ሁኔታ ማለት ፍሬን መመዘን እኮ ጥሩ ነው። እንዴት ነው እየሰራ
በአንድ ወቅት ተገቢ አይደለም እሱም ብለን ይሄ የጎዳና ወንጌል አሰባበካችን
በፍርድ አይደለም። በጣም ጤነኛ መሆን አለበት። ይኸውልህ አክሊልዬ፣ የያዝነው የሰዎችን የዘላለም ህይወት የሚወስን ጉዳይ ነው። ይህ ቀልድ አይደለም። እኔና አንተ ዝም ብለን የሆነ speaker ይዘን ምናምን ስለያዝነው እና ምናምን ስላለ የዘላለም ህይወት ጉዳይ ነው። የሰዎችን ዘላለም ህይወት የሚወስን ነው ምስራቹ ክርስቶስ። ሰው ክርስቶስ ከሌለው እኮ ሲኦል ነው የሚገባው። ይህንን የሚያክል በጣም ትልቅ ነገር ይዤ እንዴት ነው ለሰው ማድረስ ያለብኝ? መሳሳት የለብኝም።
እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንድታውቁት ያህል just ከትምህርቴ ጋር አያይዤ ለማቅረብ ስለፈለግኩ ነው ያንን ቪዲዮ ቀንጨብ አድርጌ ያቀረብኩት። እናንተ ግን ሙሉን ክፍል 2 የተለቀቀውን በወንድማችን አክሊል በምኩራብ ሾው አገልጋይ የተለቀቀውን የክፍል 2 ሙሉን ቪዲዮ እናንተ እንድትከታተሉ በጌታ በኢየሱስ ክርስቶስ ፍቅር እጋብዛለሁ። እንግዲህ ወንድማችን አክሊለ ወደ አነሳው ጥያቄ ስመጣ ፓስተርዬ አለው የጴንጤ ተሐድሶ ነህ ብሎ እየሳቀ ነው የጠየቀው። እና እኔ ክርስቲያን ነኝ፣ እኔ ብርሃን አግኝቶኛል፣ ከፈለክ የፈለክበት ልትከተኝ ትችላለህ አለው። እና የጴንጤ ተሐድሶ ነህ ማለት ምንድን ነው? ብዙ ጊዜ አማኞች ተቃውመውታል። የተለያየ ያልተገባ ነገር ተናግሮና ምናልባት ተሐድሶ በጴንጤ ላይ ማምጣት የፈለክ የጴንጤ ተሐድሶ ነህ ወይ ብሎ ነው የጠየቀው። እኔ ክርስቲያን ነኝ፣ እኔ ብርሃን አግኝቶኛል፣ ከፈለክ የፈለክበት ልትከተኝ ትችላለህ። ተሐድሶንም አንስቶ ነበር። ተሐድሶም ጋር ጴንጤውም ጋር የፈለክበት ቦታ፣ እኔ ግን ክርስቲያን ነኝ፣ እኔ ብርሃን አግኝቶኛል ብሎ ነው የተናገረው። እና ፓስተር ቸሬ የጴንጤ ተሐድሶም አይደለም፣ የኦርቶዶክስ ተሐድሶም አይደለም። ፓስተር ቸሬ ተሐድሶ የሚያስፈልገው ነው። ቢችሉ ቢችሉ በቋንቋ የሚግባቡት ወገኖቹ ፕሮቴስታንት አማኞች ተሐድሶ እንዲያደርግ ቢረዱት፣ ካልሆነ ደግሞ እኛ ብንረዳው የሚል አቋም ነው ያለኝ በዚህ ነገር። እና ተሐድሶ የሚያደርግ ሳይሆን ተሐድሶ የሚያስፈልገው ነው ፓስተር ቸሬ። እግዚአብሔር አምላክ የተባረከ። ተሐድሶ የሚያስፈልገው ነው። ያን ጊዜ የጋብቻውም ትምህርት ጤነኛ ይሆናል ብዬ ነው የማምነው። አሁን ግን ጤነኛ አይመስለኝም እንጂ የጴንጤ ተሐድሶ ነው ወይም ደግሞ በተሐድሶ ውስጥ በኦርቶዶክስም እንትን የሚል አይደለም። አዎ፣ በጣም በተምታታ ሁኔታ እየቀላቀለ የሚናገር ሰው እንደሆነ ነው ማምነው። እንደውም ዩጎ church ተጋብዘ ፕሮግራሙ ተሰርዟል፣ ያባረሩ ይመስለኛል ሲለው አንተ ክፉ ብሎ፣ አንተ ክፉ ብሎ በቃ ተቆጭቶ ሲናገር ሰማው። እነዚህ እንግዲህ እንትኖች ናቸው ግን እና ይህም ቀላል አይደለም። ዩጎ church ያለው ሰው ፓስተር ሞ ነው የሚባለው፣ ሞላልኝ የሚባል ዋጋ ከፍሎ ከአሜሪካ መጥቶ ነው church የመሰረተው። እና ከየቸርቹ ቆንጠር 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 አድርጎ ዩጎ church ብሎ ያወጀ አይደለም፣ church ብሎ የመሰረተ አይደለም። ከየአጥቢያ ቸርቾች በቆነጣጠረው ምዕመን አይደለም church የመሰረተው። አዎ፣ ከአሜሪካ መጥቶ ቆርጦ ራእይ ተቀብሎ ነው የሄደው። ሰምቻለሁ። ራእይ ተቀብሎ ነው የሄደው። ከዛ በኋላ ደግሞ በየካሳንቺሱ አደባባይ ላይ ኢየሱስ ያድናል ብሎ የሰበከ ነው። አዳዲስ ሰዎችን ሰብኮ ነው ዩጎ church ን የመሰረተው። ከዛ ሌሎቹን አትምጡ ሊላቸው አይችልም። አዎ፣ ስራውን አይተው መጥተው ሊጠለሉ ይችላሉ ከተለያየ church። ነገር ግን እኔ የሰማሁት ምንድን ነው፣ መስክሮ ነው ይሄ ሰው evangelist አድርጎ። አሁን እኮ ፓስተሮች እኮ evangelize አያደርጉ፣ እዛችው መድረኳን አንቀው መስበክ ነው እንጂ evangelize ወጥተው ማድረግ ለነሱ እንትን አይደለም። እንዲሁ office ኡ በ office አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን አስተማሪዎች፣ አንዳንዶችን ወንጌል ሰባኪዎች አደረገ ቢልም ቃሉ ወንጌል መስበክ ለወንጌላዊ ብቻ የተሰጠ አይደለም። ፓስተሩም መስበክ አለበት፣ ሐዋርያውም ነቢዩም መስበክ አለ። ክርስቶስ እኮ ወንጌልም ሰብኳል፣ እንደገናም ደግሞ አስተምሯል፣ ደቀ መዝሙር አድርጓል ሰዎች። እና ወንጌል ሰባኪ ለወንጌላዊ ብቻ የተሰጠ አይደለም ይመስላቸዋል አንዳንድ ሰዎች። እና በአደባባይ ወንጌል አይሰብኩም። እነሱ ከረባት አስረው ሱታቸውን ለብሰው ሽቶ ተነስንሰው በቃ ባራኪና በቃ እንትን። ጌታ ደግሞ እንዲህ አይነት ነገር አይፈልግም። ጌታ ዝቅ ብሎ ማገልገል ነው የሚፈልገው። በየእንትኑ መሰደብም ካለ እኮ ፓስተሮች ቢሰደቡ ምናምን ስለ ወንጌል። እና ይሄ ሞ ክብሩን ለቆ ጥሎ ነው። እኔ ስሰማ አንተዋወቅም፣ ግን ሳየው ጥሩ መንፈሰ ጠንካራ ይመስለኛል። እና በቃ ክብሩን ለቆ አሜሪካን ራሱ ለቆ እኮ መጥቶ ኢትዮጵያ church መመስረትና እዛ መኖር ቀላል አይደለም። ያንን ኑሮ ለምዶ እና እዛም እንኳ እንትን ሲያደርግ ወንጌል መስክሮ መስክሮ ነው church እንትን ያለው። እና ጋበዘው፣ መጨረሻ ላይ ግን አገደው። አክሊለ ሲጠይቅ ነው የሰማሁት የፓስተር ቸሬን መታገድ። ስለዚህ እንደ ፓስተር ቸሬም ተናድጄ አንተ ክፉ ባልልም፣ ነገር ግን መታገዱ ለጊዜው እንትን ቢለኝም አንድ አንድ ጊዜ ደግሞ ለበጎ ነው ብዬ ነው የማስበው። ለበጎ ነው ለቸሬ። አዎ፣ ቸሬ በእርግጥ አንተ ክፉ ብሎ እንደ ሀዘንም እንደ ብስጭት አድርጎት ነው የተናገረው፣ ግን ለበጎ ነው ለቸሬ። እና ይሄ ሞላልኝ፣ ፓስተር ሞላልኝ የሞ ማን ነው የዩጎ church ቀልድ አያውቅም ስሰማ። ወንጌልን በደንብ የማይሰብክ ሰው በወንጌል ላይ የሆነ ነገር ቅይጥ ነገር የሚያመጣ ካለ በቃ immediate action ነው የሚወስደው። መድረኩ ላይ አያቀርብም፣ አያስጠጋም። እንደዛ ሰምቻለሁ። በጣም ትልቅ ነገር ነው። እንደውም ሲያነጋግረኝ አለ፣ ቸርዬ ከጴንጤ ጋር ተዳምተሃል አሉ።
ብሎ አነሳብኝ እና ከዛ በኋላ ቀስ አድርጎ ፕሮግራሙን ሰርዞ ሳይጠራኝ ቀረ ብሎ እንትናል እና ቀስ አድርገው እንግዲህ እገዳ አድርገውበታል ማለት ነው። ለምን ተዳምተሃል ብሎ ያ ማለቱ እኮ በራሱ እንደ እገዳ ቁጠረው እንግዲህ። አዎ። እና ጴንጤ ጠላት ሆኖት አይደለም ለቸሬ፣ ቸሬ ያልሆነ ነገር ስለተናገረ ነው። ስለዚህ ይህንን ስለሰማ ፓስተር ሞ ምኑ ሞኝ ነው፣ ቸሬን አላደርስ አለው፣ አገደው በቃ። እንዲህ አንዳንድ ሰዎች ቢታገዱ ጥሩ ነው። አዎ፣ ትክክለኛ ጤናማ ወንጌል ካልሰበኩ በስመ ፓስተርነት በየቦታው መድረክ ባይሰጣቸው ቢታገዱ ጥሩ ነው። እንዴ እነሱም ብቻ ማን ነው ፍጹም ያደረገው? እና አንዳንድ church እኮ ጠንካራ የድሮ ቸርቾች እንደነ ሙሉ ወንጌል ያሉ ፓስተሩን ሁሉ ያስቀምጣሉ። አየህ፣ አሁን እዚህ ግን አሞላፍጠን እኛ እንደ ጳጳስ አድርገን የፍቅር ስጦታ ምናምን እያልን ከምረን ከምረናቸው አንሳሳትም ወደ ማለት ደረጃ pope ነን ወደ ማለት የመጡ አሉ እኮ አሉ በጣም። ስለዚህ ቸሬ ቢከነክነው ሞ አግዶታል ማለት ነው። ጥሩ አረገ። በጣም ይህ ትልቅ ትምህርት ነው። ፕሮግራም ተሰጥቶት መሰረዙ በራሱ መታገድን የሚያሳይ ነው። ይሄ ለቸሬ ትልቅ ትምህርት ነው። ለምን ታገድኩ፣ ከምን አንጻር ነው ብሎ እንዲህ እና ያ የወንጌል ሰው ስለሆነ እኮ ነው ያገደው። እዚህም መጥቶ እንዳይሸቅጥብኝ፣ ቅይጥ ወንጌል እንዳይሰብክ በቃ ብከለክለው ይሻላል ብሎ ቀስ አድርጎ በጥበብ አገደው ማለት ነው። እግዚአብሔር ይባረክ። እና ቸሬ ግን አንተ ክፉ አንተ ክፉ ብሎ ጋዜጠኛ አክሊልን እንትን አለው። ይሄን ጥያቄ ያልጠበቀው ጥያቄ ስለሆነ ማለት ነው። እና ሌላው ያው ለጴንጤ ምስጢራችሁን አትንገሩ ብለሃል የሚል ነገር ጠይቆታል። ይህንን እኔ ብዙም እንትን አይለኝም፣ ግን እንደዚህ ማለትም አልነበረበትም። እንዴት ሰው ለጴንጤ ምስጢራችሁን ጴንጤ ወንፊት ነው እንዴ? እንዴ በስንቶቹ ጸሎት አይደለም እንዴ እኛ ምስጢራችንን እየነገርን ስደቶቻችንን እየነገርን የጸለዩልን ሰዎች እኮ አሉ። ለምን ቸሬ እዚህም ጋር ከአማኝ ወንጌላውያን ጋር በዚህ ጉዳይ መጣላቱ ለእኔ ግልጽ አይደለም። እና ምስጢራችሁን አትንገሩ ብለሃል ሲለው አሁንም መነገር የለበትም ብሎ በቃ ጴንጤ ወንፊት እንደሆነ እንደውም ጋዜጠኛውን አክሊልን ራሱ አክሊለን መነገር አለበት አሁን ላለው በማለት ጋዜጠኛውን ራሱ ጠይቆ የእሱ አባሪ ለማድረግ ሞክሯል። እና ለጴንጤ ምስጢራችሁን አትንገሩ ብሎ በጀማ ደግሞ መናገር ራሱ ስህተት ነው። አንዳንድ ሰዎች የተሳሳቱ ምስጢር ያወጡ ሊኖሩ ይችላሉ። የሰው ምስጢር ጠብቀው መጸለይ በጓዳ ሲገባቸው፣ ግን ሁሉም ጴንጤ እንደዛ ነው ብዬ እኔ አላምንም። በኋላ ዞር አረገና ደግሞ ስለ ውጭ ምን አግዶኝ እኔ ስለ ራሴ ስለ ጴንጤ ነው የተናገርኩት፣ እኛ ቤት ስላለው ነገር እናወራለን፣ ማን ይከለክለናል አለ። በጀማ መተህ መናገር ነው የሚበልጠው ወይም ደግሞ ያ ሰው ያወራ ካለ እኮ እዛ በግልጽ ጠርተህ ለምን አትጠይቀው? ለምን ይሄን ምስጢር ታወራለህ ብለህ ለምን official መተህ በአደባባይ ትናገራለህ? ጴንጤ ወሬኛ እንደሆነ እና ከዚህ የተነሳ አገልግሎት ይነቀፋል። አይ ወሬኞች ናቸው እንዴ ለካ ቸሬ እኮ እንዲህ አላቸው ብሎ ሰው በቃ እንትን እንዲል ይሄ እኮ ማነወር እኮ ነው። ቤተክርስቲያንን በራሱ እንደዚህ አይነገርም። ጴንጤ ወሬኛ ነው ብሎ መናገር ተገቢ አይደለም። በጣም አንድ congregation እንኳን ያጠፋ እንኳን ቢሆን ያንን congregation መናገር ነው። ወሬኛ የሆነውን ሄዶ መንገር ነው እንጂ በጅምላ ወሬኛ ነው ብሎ መናገር በራሱ እኮ ራሱ ልክ አይደለም። እና ስለ ውጭ ምን አግዶኝ ብሎ የሰጠው መሸፈኛ ናት። እና የሆነ ያልሆነውን እንግዲህ እንትና ማን ነው ፓስተር ቸሬ መናገር ጀምሯል ማለት የሆነ ያልሆነውን ያ እንትን ባልተመጠነ ሁኔታ። አዎ እንግዲህ ይህን በተመለከተ ራሱ እና እነሱ ይተዋወቃሉ አማኝ ወንጌላውያን። ግን እንደዛም አይባልም ብዬ እግረ መንገዴ ልናገር ብዬ ነው። ግን እኔ አሁን ዋናው ልል የፈለግኩት ጉዳይ ምንድን ነው? አሁን ያሉ ጉምጉምታዎች እየሄዱ የሰዎችን ሃይማኖት መነካካት፣ ይህንን ነው በተለይ እንትን ልል የምፈልገው።